ሰላም፣ እንዴት ሰነበታችሁ? ኤልያስ ነኝ። አዝናኝና አስተማሪ የሆኑ አዳዲስ እይታዎችን ለማየት ቻናላችን ይቀላቀሉ። ጫማ ቲዩብ።
እማማ ጀንበሬ እንዴት አደሩ? የሚፈለጥ እንጨት ካለ ብዬ ነው።
ወይ መርሻ፣ እንኳን የሚፈለጥ እንጨት የረገፈ ቅጠልም የለኝ።
የተፈለጠ እንጨት ያየው መስሎኝ።
ምን አልከኝ? ይሄ ጆሮዬ እኮ በደንብ አይሰማም። ደህና ዋል፣ ደህና ዋል መርሻ። ወጥም አልሰራው። አይ ቀጣም በተገኘ አንተው። ደህና ዋል መርሻ፣ ደህና ዋል፣ ደህና ዋል።
ሰው የለም ተብልሃል።
እማማ ናቸው እንደዚህ ያሉት?
ብልጦ ልታወጣጣኝ።
የሚፈለጥ እንጨት አለ?
አለ።
እሺ፣ ከዛኛው ጋር አንድ ላይ ይከፍሉኛል በላቸው። እስከዛ ሂድና የምጠጣው ውሃ አምጣልኝ። እንጨቱን ፈልጬ እጠብቅሃለሁ።
ተፈልጧል እኮ።
ተፈልጧል? ማን ነው የፈለጠው?
አዲስ ነው፣ እኔ አላውቀውም፣ ግን ሲፈልጥ ብታይ fast ነው። እኔ እናት የእጁን ጡንቻ እየነካካች አንጀት አረስ ነው ስትል ሰምቻለሁ።
እንዴ እናትህ አንጀት አረስ ስትል አያትህ ዝም አሉ?
እሷማ የሚጣፍጥ የሳማ ወጥ ሰርቶ አበላል። እሱም ጥርግ አድርጎ በላ። ሲበላ ደግሞ fast ነው።
ሲበላ fast ነው፣
ሲሰራም fast ነው። ትላንትና የሰፈሩን ሁሉ እንጨት በአንድ ፈልጦ የጨረሰው።
የሰፈሩን ነው ያልከኝ? ስሙ ግን ማን ነው ታውቀዋለህ?
አንጀት አረስ መሰለኝ።
ያ ፈልፈላ አንድ ፍሬ ያልተላጠ ባቂላ እንኳን ተሳስቶ አይጥልም። አንድም ያልተላጠ ባቂላ የለም። የመንደሩም እንጨቶች በሙሉ ተፈልጠዋል። በአንጀት አርሱ።
እንዴት አደርሽ እናቴ?
ደህና፣ እግዚአብሔር ይመስገን።
ማለት የሚፈለጥ እንጨት ካለ አቶ ደምሴን ጠይቂልኝ፣ እንጨት ፈላጩ ነው በይልኝ።
እኔ እንጃ፣ እኔ አዲስ ነኝ፣ ግን ቆይ ልጠይቅልህ። ቆይ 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 ቆይ፣ እንጨት የሚፈለጠው መቼም እኔ በጭስ ልጨናበስ አይደለም አይደል?
ኧረ አንቺ ምን በወጣሽ እንዴ? እሜቴ ይጨናበሳሉ።
እመይቴ? ኧረ እዚህ ቤት እመይቴ የሚባል ነገር የለም። የወንድ ላጤ ቤት ነው ተብዬ ነው የገባሁት።
ኧረ አሉ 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 እንዴ፣ ሰው በልቶ የሚጠግብ የማይመስላቸው እንዴት ያሉ እሜቴ ያሉ። ወታደር ስለሆኑ አሁን ለግዳጅ ወጥተው ነው፣ ይመለሳሉ።
ጉዴ ፈላ። ወታደር አለቀልኛ። ባለትዳር ያውም።
እሱን ገብተሽ አቶ ደምሴን ጠይቂያቸው፣ እንጨት ፈላጩ።
የተቀቀለ ነው ወይስ የተጠበሰ? መስማት ነበረብኝ። ሚጥሚጣ ያስፈልገው ይሆን? ያቺ ጥጋበኛ በሩን ባትዘጋብኝ ኖሮ በደንብ ሰማ ነበር። ሶስት ያልተላጠ መካከለኛ ድንች የት ይገኛል? እኔ ምን አገባኝ? ከፈለገች ለምን አታገባውም? ምን አለ በሶስት መካከለኛ ያልተላጠ ድንች ምን እንደሚሰራ ባይ። ሶስት መካከለኛ ያልተላጠ ድንች ከየት ይገኛል?
በሶስት መካከለኛ ያልተላጠ ድንች ምን ይሰራል?
አንተ ሰውዬ ያማል እንዴ? ጤነኛ አይደለም።
በዚህ ጊዜ ወጥ ምን ያደርጋል?
እሱስ እውነትህን ነው። ሌት ተቀን ማንተክተኩ ሰለቸኝ። ስጋው ደግሞ ተወዷል።
ስጋ ምን ያደርጋል? ከሰሩ አይቀር የመጥረቢያ ወጥ ነው መስራት።
እንዴ የመጥረቢያ ወጥ የሚባል አለ እንዴ ደግሞ?
እንዴ እስካሁን አታውቂም?
ኧረ በፍጹም እኔ አይቼም ሰምቼም አላውቅም። መርሻ እያሾፍክብኝ ብቻ ባልሆነ።
ምን ዋጋ አለው? ሚስጥር መቋጠር አትችሉ። ለትዬ ደብሪቱ አንድ ቀን የሳማ ወጥ ባቀምሳቸው ለሰፈሩ ሰው ሁሉ ነግረው ይኸው ሳማ ካገሩ ጠፋ። አሁን አንቺም የመጥረቢያ ወጥ ባሳይሽ ለአገሩ ሁሉ ተናግረሽ መጥረቢያ ታስወድጃለሽ።
ውይ መርሻ ሙት፣ ይኸው ድንጋይ ነክሼ እምላለሁ። ለማንም ትንፍሽ አልልም። ሙት።
ይኸውልሽ ለሁለት ሰዎች ብቻ የሚሰራ የአዲስ ባለትዳሮች ምግብ ነው።
ቢተርፍም ችግር የለውም። ብቻ የመጥረቢያ ወጥ ለማየት ጓጉቻለሁ።
ይኸውልሽ አያቴ ነው ያሳየኝ። አያቴ ደግሞ የመጥረቢያ ወጥ በጣም ይወድ ነበረ። እንደውም ለወገብ ህመም ጥሩ ነው ይለኝ ነበር።
እንግዲያውስ እንቅመሰዋ፣ አሰራሩንም በዛው ልየው። እባክሽ ነፍሰ ጡር እንግዳ መታብኝ፣ ድንች ቅቅል አምሯት ነው። እስቲ ካለሽ ስጭኝ።
ታዲያ ምን ችግር አለ? አሁን የቀቀልኩት አለ። ስንት ልስጥሽ?
ያጠገቧ በቀቅል አይሻልም? ሶስት መካከለኛ ያልተላጠ ድንች። ነገ ገበያ ስደርስ ገዝቼ መልስልሻለሁ።
ውይ ደግሞ ለድንች ምን ችግር አለ ታዲያ?
ይኸውልሽ፣ ይኸው አረቄ አንድ።
እሺ።
እቴቱ።
ወይማ።
ሁለት አርጊው።
እሺ።
እቴት።
አቤቱ።
እንደ ድንቹ ሶስት አርጊው።
እሺ።
ባለጡንቻው መጥቶ ነበረ።
ማን ነው ባለጡንቻው?
ይሄ አንጀት አርስ ነው ባለጡንቻ የሚባለው። መቼም መንግስት አልልሽ።
እኔ አንጀት አርስ መንግስት አይቼም አላውቅም። አንጀቴን ያራሰኝ ይሄ መጥረቢያ ነው። ቡና ተፈልቶ ነው የምትሄደው።
እቸኩላለሁ።
በክሰል እኮ ነው የማፈል።
በከሰል የተፈላ ቡና ብዙም አልጠጣም። ይልቅ ለቡና እንጨት ልፍለጥልሽ።
እንደሱማ ገላግለህ ነበር።
አንጀት አርስ ነኝ አይደለም?
አንተም የመጥረቢያ ወጥ ትችላለህ?
እኔ የገጀራ ወጥ ነው የምችለው።
ሁሉንም የምግብ አይነት አሰራሮች የያዘ መጽሐፍ 50 ብር ብቻ።
የመጥረቢያ ወጥ ቀምሻለሁ። እስቲ መጽሐፉን አቅምሰኝ።
ያው 50 ብር ብቻ። የፈረንጅ፣ የሀበሻ፣ የቻይና ሁሉንም አይነት የምግብ የያዘ በ50 ብር ብቻ። ሰላም፣ ኤልያስ ነኝ። በማን ጫማ ገብታችሁ ማየት ትፈልጋላችሁ?
እኔም ልጆቼም ተርበናል። 2 ቀን ምግብ አልበላንም። ስለ ፈጣሪ። እግዚአብሔር ይስጥልን።
ከመስረቅ እኮ መለመን ይሻላል ትላለች እናቴ።
ያው ነው፣ ልመናም ስርቆትም በአንተ እድሜ አይመከርም።
እኔስ ጉልበት ኖሮኝ በሰረቅኩ።
አባቴ እኮ የሞተው ሞባይል ሰርቆ ሲሮጥ መኪና ተገጭቶ እኮ ነው። ከዛ አከራያችን አባረረች።
ሞትም ግልግል ነው።
እኔ እስከምሰርቅ ብሞት ይሻለኛል።
ይቅርታ፣ ሀና እባላለሁ። እዛ ታክሲ ተራ ቦርሳዬና ስልኬን ሰረቁብኝ።
ይቅርታ፣ በጣም ቸኩያለሁ። በዛ ላይ ሩጫ ቀሽም ነኝ። ፖሊስ ካላናግሪ እዛ ጋር ምን አይጠፋም።
ሰላም፣ እንዴት ዋልክ?
እግዚአብሔር ይመስገን።
በእናትህ አንድ ነገር ላስቸግርህ።
ምን ልርዳሽ?
የሚሄድበት ግራ ገብቶኝ ነው ወደ አንተ የመጣሁት።
ንገሪኝ፣ አትፍሪ። ምንድን ነው?
ሌቦች ስልኬን፣ ቦርሳዬን ነጠቁኝ። ያሳፍራል። በእርግጥ።
የት ነው የሰረቁት? ሌቦች የት አሉ?
አይ እዚህ አይደለም፣ ታክሲ ቦታ ነው።
ምን ልርዳሽ ካዲያ? ወደ ቤት ልሸኝሽ? ነይ ግቢ።
አይ የታክሲ ብር ካለ ላስቸግርህ።
ብር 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 የት ነበር ያደረኩት? እና ይበቃሻል?
ኧረ ይበዛል፣ ኧረ ይበዛል። አመሰግናለሁ፣ በጣም አመሰግናለሁ።
ለእናቴ ያን ቀሚስ ባይሰጣት እናቴ ጥላን አትሄድም ነበር እኮ።
አይ የኔ ልጅ፣ ያን አዲስ ቀሚስ ለብሳ እኮ የሄደች ጊዜ ምናልባትም ደግሞ ባል አግኝታ ሊሆን ይችላል። ለአንተም ጥሩ አባት ሊሆን ይችላል እኮ ደግሞ።
እኔም በጣም ርቦኛል። አባት ሳይሆን ምግብ ነው የምፈልገው።
አይ ጅሎ፣ እንዴ አባት ቢኖርህ መቼ ርብህ ነበር?
አባቴ በሕይወት እያለም ይርበኛል፣ ሞቶም ይርበኛል። ምን ለውጥ አለው?
አይ ጅሎ፣ ያንተን ከርስ ሊሞላ ሲሮጥ እኮ ነው የሞተው።
እና እናቴም የኔን ከርስ ልትሞላ ስትሄድ ትሞታለች። አራበኝም እኮ።
አንቺ ሌባ አታለልሽኝ ማለት ነው።
ምንድን ነው አባቴ፣ ችግር አለ?
እንደሱ እኮ አይደለም። ላስረዳክ፣ እንዳሰብከው አይደለም።
ምንም የምሰማሽ ነገር የለም። በየቦታው እየዞርሽ እንዲህ እያታለልሽ ነው የምትኖሪው። እኔ እንኳን 200 ብር ሰጥቻታለሁ።
እኔንም እያታለልሽ ነበረ ማለት ነው።
ተናገሪ፣ ምን ይዘጋሻል?
ምንድን ነው የተፈጠረው ነገር? አንዴ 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 ቆይ አንዴ ቆይ ቆይ አስረዳኝ አባ፣ ምንድን ነው የተፈጠረው ነገር?
ሌባ ናት። ቦርሳ የተዘረፈ ብላ ስንቱን አጭበረበረች።
እቺማ የወጣላት ሌባ ናት።
ተመሳሳይ አዝናኝና አስተማሪ የሆኑ አዳዲስ እይታዎችን ለማየት ቻናላችን ይቀላቀሉ። ጫማ ቲዩብ።
ሆን ብሎ ራሱን ማጥፋት ፈልጎ መሆን አለበት። ምን አለ ገመድ ገዝቶ ቢታነቅ። መቼም ገመድ መግዣ አጥቶ መሆን አለበት። ለምን? ምን አደረግኩት? የት ያቀኛል? እባካችሁ የሚያውቀው ሰው ካለ ንገሩኝ።
አመሰግናለሁ። እንግዲህ ተመልካቾቻችን አሁን የምትከታተሉት ቀጥታ የዩቲዩብ ስርጭታችንን ነው። ውሻ ለማዳን ብሎ ነው ይላሉ፣ ገሚሶቹ ደግሞ ኑሮ መሮት ግፍፍ ብሎት ራሱን አጠፋ ይላሉ። እንደው አቶ ደግፌ ህይወቱን ያጣው አንዲት ውሻ ለማዳን ብሎ ነው ብለህ ታምናለህ?
አዎ፣ ውሻውን ሊያድናት ሲል እኮ በዓይኔ በብረቱ ነው ያየሁት።
ምን ሊበላት ነው አትለኝም? ጎረቤቴን ጠንቅቄ ያውቀዋለሁ። ውሻ እያረደ ሲበላ በዓይኔ በብረቱ አይቼዋለሁ። ክፉ ሰው ደግሞ እኮ በውሻ ስጋ በርገር እየሰራ ሰው ይጋብዛል። ለነገሩ እኔ ሰላም ብየውም አላውቅም።
እንግዲህ ከተማችን ወዴት እየሄደች እንደሆነ ተመልከቱ። ሰውየው ምን ያህል ቢቸግረው ነው ውሻ ሰርቆ ለመብላት የደረሰው? አንዳንዶች ደግ መልካም ሰው ነው ይላሉ፣ ግማሾች ደግሞ መጥፎ አረመኔ ነው ይሉታል። እንደው አቶ ደግፌ በህይወት ቢኖር ምን አይነት ምስክርነት ይሰጠን ይሆን? የዩቲዩብ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። እናመሰግናለን።
ጫማ ቲዩብን subscribe አድርጉ። ለወዳጅ ጓደኛ share በማድረግ ሰዎችን ከተሳሳተ አመለካከት እናጽዳ። አመሰግናለሁ።